ታላቁ የኢትዮጵያ ህዳሴ ግድብን ወደሚመለከት የአጀንዳ ጉዳያችን አለፍን። በራስ አቅምና በመላ ኢትዮጵያውያን ድጋፍ እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ በርካታ ውጣ ወረዶችን አልፎ የማጠናቀቂያው ምዕራፍ ላይ ደርሷል። ግድቡ እንደ ህዝብ ከተባበርን የማናሳካው ጉዳይ አለመኖሩን ያሳየና የኢትዮጵያውያንን የዘመናት ህልም፣ የልፋታቸው ውጤትና ራስን ችሎ የመቆም ምሳሌ ተደርጎም ይወሰዳል። ዘመኑ ይርጋ የታላቁ የኢትዮጵያ ህዳሴ ግድብ ከጅማሬው አንስቶ አሁን ከደረሰበት ደረጃ ያለፈበትን ሂደት በተመለከተ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል።
መጋቢት 24 2003 ዓ.ም ለኢትዮጵያውያን ልዩ ቀን ናት። ለመነሻ ሀገሩ ኢትዮጵያ ባይተዋር ሆኖ ለዘመናት የኖረው አባይ ወንዝ ለእናት ሀገሩ እጅ ሰጠም። አባይ ማደሪያው ቢስ ግንዱ ይዞ ይዞራል እያሉ ባይተዋርነቱን ሲገልጹ ለኖሩት ኢትዮጵያውያን ብርሃን ሆኖ ሊክስ፣ ጨለማን ሊገፍ፣ ጠራርጎ ይወስድ የነበረውን አፈር በሀገሩ አራግፎ በመስኖ አምርቶ ዜጎቹን ሊያጎርስ ታላቁ የኢትዮጵያ ህዳሴ ግድብ በጉባ በረሃ ላይ የመሰረት ድንጋይ ተቀመጠም። የቀድሞው ጠቅላይ ሚኒስትር መለስ ዜናዊም የመሰረት ድንጋዩን ባስቀመጡበት ጊዜ ተፈጥሮ በሰጠን ወንዞቻችን እንዳንጠቀምናም ድህነትን አሜን ብለን እንድንቀበል በእኛው ስንፍናና ድሃ ሆነን እንድንኖር በሚፈልጉ አካላት ለዘመናት ተከትበን ተይዘን ቆይተናል። አሁን ግን ህዝባችን ድህነትን ከትከሻው ላይ አውርዶ ለመጣል በአንድነት ቆሟል ነበር ያሉት።
በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ይሁንና እድሜ ለታታሪው ህዝባችን ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
ግድቡ ከመነሻው ጀምሮ በራስ አቅምና በመላ ኢትዮጵያውያን ድጋፍ የሚገነባ መሆኑን ተከትሎም ህዝቡ ከጫፍ ጫፍ ድጋፉን ገለጸም። ኢትዮጵያውያን ያላቸውን ሁሉ ለግድቡ ግንባታ ውለዋል። ይሁንም እንጂ ግድቡ ሲጀመር በ5 ዓመታት ይጠናቀቃል ተብሎ የተጀመረ ቢሆንም በርካታ ውስጣዊና ውጫዊ ፈተናዎችን እያስተናገደም እነሆ 15 ዓመታትን ሊወስድ ተገዷል። ወዲህ የሀገር ውስጥ የፖለቲካ አለመረጋጋት፣ ወዲያ ደግሞም ወትሮንም የቅኝ ግዛት ዘመን ውሎችን እያነሱ ብቻችን እንጠቀም በሚሉት ግብጽና ሱዳን ግድቡ በተያዘለት ጊዜ ተገድቦ ጥቅም እንዳይሰጥ ከፍተኛ ጫና ሲያሳድሩ ዓመታትን ዘልቀዋል። ወትሮንም ኢትዮጵያውያን ምንም እንኳን የውስጥ ችግሮቻችን መፍታት ላይ ክፍተት ቢኖርብንም ለሀገር ሉዓላዊነትና ክብር እጅ ሰጠን አናውቅምናም የዚሁ ተምሳሌት የሆነው በታላቁ ህዳሴ ግድብም የገጠመንን ጫና ሁሉ በመቋቋም እነሆ አሁን ላይ ግንባታው ሊጠናቀቅ ጫፍ ደርሷል። ኢትዮጵያ በአባይ ወንዝ በፍትሐዊነትና በማንም ላይ ጫና ሳታሳድር የመጠቀም መብቷን ማንም ሊነፍጋት እንደማይችል በእውነታ ላይ በመመስረት ዲፕሎማሲያዊ ድል ያደረገችበትም ጭምር ነው የታላቁ የኢትዮጵያ ህዳሴ ግድብ።
We are dealing with a hydroelectric dam project.
በአፍሪካም ሆነ በዓለም የመጀመሪያው ያልሆነ የሃይድሮ ኤሌክትሪክ ኃይል ማመንጫ ግድብ ነው እየገነባን ያለ ነው። ተርባይን እየመታ ኤሌክትሪክ የሚያመነጭ በግድቡ የውሃ መያዣም እየገነባን ነው። ለመረጃ እንዲሆናችሁ አንድ ነገር ልንገራችሁ። የታላቁ ህዳሴ ግድብ ውሃ የመያዝ አቅም በግብጽ ካለው የአስዋን ግድብ በእጥፍ ያንሳል። ታዲያ ህዳሴ ግድቡን በዚህ ልክ ከሌሎች ፕሮጀክቶች የተለየ ያደረገው ምንድን ነው ስላላችሁ፣ ያለ ኤሌክትሪክ እየኖሩ ያሉ 65 ሚሊዮን ኢትዮጵያውያንን ተስፋ የያዘ ነው።
Ethiopians that have no access to electricity.
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ምንም እንኳን በርካታ ፈተናዎችን ቢያስተናግድም ባለፉት ዓመታት በአራት ዙሮች የውሃ ሙሌቱን በተሳካ መንገድ በማከናወን አሁን ላይ የሚጠበቀውን 74 ቢሊየን ኪዩቢክ ሜትር ውሃን በመያዝ ግንባታው ሲጠናቀቅ ኃይል ያመነጫሉ ተብለው ከሚጠበቁት 13 የኃይል ማመንጫ ተርባይኖች ውስጥ አራቱ ተርባይኖች ኃይል ማመንጨት ጀምረዋል። በራስ አቅም በመላ ኢትዮጵያውያን ትብብር እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጫ ፕሮጀክት ከሀገር አልፎ ለጎረቤት ሀገራትም አሁን ላይ ተስፋ ሰጪ ወደ መሆን ተሸጋግሯል። ምንም እንኳን ግብጽ ግድቡን ባሉታ ትመልከተው እንጂም ዜጎቻቸው በጨለማ ለሚሰቃዩ ጎረቤት ሀገራት የኤሌክትሪክ ኃይል በሽያጭ ከግድቡ ለማግኘት ተስፋን ሰንቀዋል። ይህንንም በቅርብ ዓመታት የህዳሴው ግድብን በቦታው ተገኝተው የጎበኙት የጎረቤት ሀገር ደቡብ ሱዳን ፕሬዝዳንት የብሔራዊ ደህንነት አማካሪው ኮንግ ፒፒ ጋትሎክ እንዲህ ብለው ነበር።
ታላቁን የኢትዮጵያ ህዳሴ ግድብ ለመጎብኘት የመጣነው ከኢትዮጵያ መንግስት በቀረበልን ጥሪ መሰረት ነው። በዚህ መሰረት ግድቡን ስንጎበኝ ያረጋገጥነው ነገር የጎረቤት ሀገራትን በኤሌክትሪክ ኃይል ሊያስተሳስር እንደሚችል ነው። ምክንያቱም ግድቡ የልማት ፕሮጀክት ስለሆነ በግድቡ ዙሪያ ያሉ ጉዳዮች በድርድር መፈታት አለባቸው። እኛም የመጣነው የሁለቱን ሀገራት ግንኙነት ለማጠናከር ነው።
ታላቁ የኢትዮጵያ ህዳሴ ግድብ ምንም አይነት ችግር እንደሌለው በጉብኝታችን አረጋግጠናል።
ግድቡ አሁን ላይ የኢትዮጵያን የዘመናት ቁጭትን እውን ለማድረግ መጨረሻው ምዕራፍ ላይ ደርሷል። በበርካታ ፈተናዎች ያለፈው ይህ የሀገሪቱ ግዙፍ ፕሮጀክት በኢትዮጵያውያንና ትውልደ ኢትዮጵያውያን እልህ አስጨራሽ ጽናት ግንባታው ተጠናቆ በመጪው መስከረም ወር 2018 ዓ.ም በይፋ እንደሚመረቅም ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት አብስረዋል።
ህዳሴ አልቋል። ህዳሴን እናስመርቃለን። ህዳሴን ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ። እናስመርቃለን። ለታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብፅ በረከት ነው። በፍጹም ጉዳት አያመጣባቸውም። ኢትዮጵያ ውስጥ ያለው ልማት ልማታቸው ነው። ወደፊትም ኢትዮጵያ እስከ በለጸገች ድረስ፣ እስካለች ድረስ የግብፅ ወንድሞቻችንን ጉዳት እኛ እናይም። ተባብረን ከወንድሞቻችን ጋር ማደግ እንፈልጋለን። ለግብፅ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ሲጠናቀቅ ለኢትዮጵያውያን የዘመናት ህልም፣ የልፋታቸው ውጤትናም ራስን ችሎ የመቆም ሕያው ማሳያ ተደርጎ ይወሰዳል።